እንዲህ እንዲህ እያለ እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። የነበረን ቆይታ በጣም አሪፍ ነበር። አሁንም ዝናሽ ውቤ ከኛ ጋር ነው የምትገኘው። ከእሷ ጋር ቆይታ እናደርግና እንግዲህ በራሷ ሙዚቃ እንሰናበታለን ማለት ነው።
አዎ።
ዘኑዬ ደህና ነሽ?
እግዚአብሔር ይመስገን።
የሀረር ልጅ ነሽ ይባላል፣ እውነት ነው?
አዎ።
ከሀረር ነሽ?
አዎ።
የት አካባቢ ሀረር?
ሀረር ሸንኮር የምትባል ቀበሌ 09 እዛ ነው ተወልጄ ያደግኩት።
Okay።
ያው እንግዲህ ሙዚቃም ወደዛው አካባቢ ነው የተጀመረው።
ከዛው ነው የጀመርሽው?
አዎ።
እንዴት ጀመርሽ? ወደ ሙዚቃ ውስጥ እንዴት ገባሽ?
ያው እንግዲህ ሀረር እኔ ያለሁበት አካባቢ ምስራቅ እዝ የሚባል የቀድሞ በሰራዊት እዛ አካባቢ ነበረ እንትኑ መስሪያ ቤታቸው። የእኛ ቤት ደግሞ ከእነሱ አጠገብ ነበረ።
አስታውሳለሁ።
እና እነሱ training በሚያደርጉበት ሰዓት ምን በሚሉበት ሰዓት ሁል ጊዜ ይሰማለሁ። እና አሁን በአጋጣሚ እነሱ ሰራዊት ለመቀስቀስ ወደ ሰሜን ዕዝ በሚሄዱበት ጊዜ እንዳሉ አለቁ። እነ ንግስት አበበ፣ እነ ጎራው ምናምን የሚባሉ group ኦች ነበሩና በእነሱ ምትክ ሌላ ሙዚቀኞች ያስፈልግ ነበረ እና እዛ ተወዳድሬ አለፍኩኝ። ከዛም በኋላ ለከፍተኛ ትምህርት ወደ አዲስ አበባ ተላክን። በቃ እኔ እንግዲህ ወደዚሁ ቀረው፣ እህል ውሃ እዚህ ያስቀረኝ ማለት ነው።
ደስ ይላል። ንግስት አበበን አነሳሽ። የንግስት አበበ ሙዚቃዎች እየተጫወትሽ እያንጎራጎርሽ ከዛም ደግሞ እዚህ ከመጣሽ በኋላ በአስቴር አወቀ በጣም ብዙ ሰዎች ያውቁሻል።
እውነት ነው። አስቴር አወቀ እንግዲህ አንቱ ተብላ አንቱ የምታደርግ ጎበዝ አርቲስት ናት። በእርግጥ አስቴር አወቀን እዛ ሀረር ያው ሞክሬያት አላውቅም፣ ግን እዚህ በመጣሁ ጊዜ night club ላይ የተለያዩ የድምፃውያኖችን የመሞከር እድሉ ነበረ። በዛ ሰዓት እኔ የንግስትን ነው፣ ንግስት አበበ ታስታውስ እንደሆነ ገላዬ ሆዴ አንተ ነህ መውደዴ ናልኝ ዘመዴ ምናምን እያለች የምትጫወት ነበረች እና በሷም ነው ተፈትኜ ያለፍኩት። ወደ አስቴር አወቀ እዚህ አዲስ አበባ ከመጣሁ በኋላ እስቲ ሞክሪ፣ ጎበዝ ነሽ፣ ያለሽ ነገር እንደፈለግሽ የማድረግ የብዙ ሰው የማስመሰል ነገር አለሽ እና ሞክሪ ስባል የአስቴርም ሞካከርኩኝ። እንዴ በቃ ጨመረ የሰው እንትን እና በዛው ቀጠልኩ።
እኛም እንስማው አይደል? አስፌቲ ትንሽ እኮ።
በዛው በጣም አሪፍ ነው። አንቺ ደግሞ አስቴርን በጣም ነው የምትወጃት።
የኔ ደግሞ
የሚገርምሽ ነገር እንደ interview እኮ ከባድ ነገር የለም። ይኸውልሽ ካሁን ከንፈሬ ሁሉ ደራረቀ።
አይዞሽ።
አይዞሽ እንዴ።
እሺ ከአስቴር ከድሮ አንድ ልበል።
ደስ ይለናል።
ሱፍ ገባርዴን ለብሰ እናለኛ ለልህም የዘመኑን ካቦርት ደርበ አልልም የአገሬን የወንዜን እጀ ጠባቡን የሚያምረኝ ኩታ ነው የበፈትሉን ያማረው ዝርቼ የፈተለልህን ጠባቡ ቀሻሜ የደወረልን አይበቃም።
በጣም አሪፍ፣ በጣም አሪፍ።
ሽሙንሙን ኩታህን እኔም በጣም ነው የምወዳት አስቴር።
በጣም ትወዳታለች። ሙሉ አልበም ሰርተሻል፣ ግን ለህዝብ አልደረሰም። ምንድን ነው ችግሩ?
አዎ፣ ወደ 5 ዓመት 6 ዓመት አለፈው። ያው በነበረው copyright ምክንያት እስካሁን ድረስ አያበረታታም። እምልህ ያው ትለፋለህ፣ ትደክማለህ። እኔ ብቻ ሳልሆን በጣም ብዙ ብዙ አርቲስቶች እንደኔ ከ10 ዓመት በላይ አልበም ይዘው የተቀመጡ አሉ። ምክንያቱም ምንድነው፣ በፊት ትሰራለህ፣ ምን ትላለህ፣ በቀጥታ ሙዚቃ ቤት deal ታደርጋለህ፣ ሙዚቃ ቤቱ ያሳትምልሃል። አሁን ግን በራስህ ነው፣ poster cover አለ ምናምን sticker ምናምን በአጠቃላይ ተብሎ ያን ሁሉ ወጪ ከእንትኑ ባሻገር እንደገና ደግሞ ሌላ ወጪ ሲቀጥል ደግሞ ቴክኖሎጂ እያየ ነው እንግዲህ በየቀኑ በየቀኑ እድገቱ እየጨመረ ነው እና ማንም ሰው ይሄ ሲዲ ገዝቶ የማዳመጥ ነገሩ ብዙ አይደለም። ልክ ነኝ አይደለ? ማንም ሰው 5000 ዘፈን 3000 ዘፈን ሞባይሉ ላይ የሌለ የለም እና ብዙ አይደለም። ካሴት ገዝቶ ሲዲ ገዝቶ ቤቱ የሚያዳምጥ ማንም ሰው መላላክ ይችላል። እና የቴክኖሎጂው እንትን ማለት መፍጠንና ያው እዚህ ያለንበት ደረጃ መድረስ ይመስለኛል። እንግዲህ ያው አሳታሚዎቹንም ከእንትን ውጭ አድርጓቸዋል፣ ከስራቸው ውጭ ሆኗል። ብዙ የሙዚቃ ቤቶች ተዘግተዋል። ስለዚህ አሁን እንደገና ደግሞ ያው ታውቁታላችሁ ለአንድ ግጥምና ዜማ arrangement ምናምን ስንት እንደሚወጣ፣ 14 ሙዚቃን ደግሞ አስበው እንደገና ደግሞ ቢያንስ 300 ሺህ 400 ሺህ ብር በራሴ ላሳትም ቢባል ያንን አቅም ግድ ያስፈልገኛል። ስለዚህ በዛ ምክንያት እስካሁን ድረስ አልወጣም። እንግዲህ እንደ እግዚአብሔር ፍቃድ ከዚህ በኋላ አንዳንድ እያልኩኝ እንደዚህ አሁን እንደሰራኋቸው በነጠላ ዜማ እያደረግኩኝ ወይ አወጣዋለሁ ወይ እግዚአብሔር ፍቃዱ ደግሞ ከሆነ እሞክራለሁ።
ምን ያህል ነጠላ ዜማዎች አሉሽ?
እስካሁን ሶስት ሶስት።
አዎ፣ እንግዲህ ነጠላ ዜማዎች ላይ ብዙ የዝናሽ ዘፈኖች እውነት አላቸው፣ መነሻ ሀሳባቸው እውነታ ነው የሚል ነገር አየር። ከዛ ደግሞ እውነት ብለሽ ደግሞ በአሁኑ በብዙ ሰዎች በተመለከቱት በአጭር ቀናት ውስጥ ነጠላ ዜማን አወጣሽ። እስኪ ትንሽ ንገሪን።
አዎ፣ በቃ ማለት ያለብኝ ልበል ብዬ ነው። አሁን የሚገርምሽ ነገር በጣም ቆንጆ ስራ በቅርብ ጊዜ ከልጄ ጋር የተወኑበት ከነብዩ ጋር ሆኖ በጣም እንደ ልክ እንደማንን ነው አይነት በጣም አሪፍ ስራ ሰርቼ እሱ ቁጭ ብሎ እያለ ነው ወደዚህኛው ዘፈን የገባሁት። እሱ ምክንያት ምንድን ነው? አሁን ያለንበት ነገር በጣም እጅግ እጅግ ያስጠላል። ማለት የኢትዮጵያዊ ማንነት የኛ ማንነት አይደለም እየሰማ ነው እያየ ነው ያለው። በዚህም ምክንያት አሁን እኔ በቃ ውስጤ በዚህ ሰዓት ስለ ፍቅር ስለ እንትን መስፈኑ ብዙ አልታየኝም እና እስቲ እንደ ዜግነትም እንደ እናትነትም ማለት ያለብኝን ነገርና ሁል ጊዜ ይገርመኛል። በጣም ነው ማዝነው። በጣም ነው ትንሽ ነው እድሜያችን ከሚገባው በላይ እና ለዚች ትንሽ እድሜ የሆንን ያለን ነው። Especially አሁን ላይ በታሪክም በምንም ሰምተን የማናውቀው የኢትዮጵያዊነት ማንነት ያልሆነ ነገር ነው እያየን ያለ ነው። ስለዚህ እኔ የማንኛውም ፖለቲካ ደጋፊ ምናምን አይደለሁም፣ ግን እውነታው እንፋቀር፣ ሰላም እንሁን፣ ትንሽ ነው እድሜያችን፣ እንከባበር። ይሄ የኢትዮጵያዊነት ማንነት አይደለም። እንደውም የብዙ ሰው comment ደስ ይላል። አሁን ከለቀኩት almost አንድ ሳምንት ሊሆነው ነው። ወደ 300 ሺህ በላይ ሰው ተመልክቶታል እና የሰጡኝ እንትኖች ከብርም ከምንም በላይ ነው።
አስተያየቶች
በጣም ደስ ይላል። ማለት ያለብሽም ብለሻል። በቃ የሚያስፈልገው ባካችሁ አገር ውስጥም በውጭም የምትኖሩ ኢትዮጵያውያኖች በአጠቃላይ እኔ መልእክት ነው። ይሄን ዘፈን ለማለት በጣም ይከብደኛል። ዘፈን አይደለም ይሄ መልእክት ነው። ይስሙት፣ ማንም ሰው ይስማው። በቃ ይሄ ነው። ይሄን ለማለት ፈልጌ ነው። እውነታን ያንን ቁጭ አድርጌ ወደዚህኛው ስራ የገባሁት።
ግጥሙን አንቺ ነሽ የጻፍሽው?
አንድ በጣም ጎበዝ ደራሲ አለ፣ ታደሰ ገለታ ይባላል። የዜማ ደራሲም አሜሪካን ሀገር ነው ያለው። ባለፈው ማንን ነውም የሰራ ማለት ነው፣ ደስታ ከበደ ይባላል እና ከዛ ነው ዜማውን የላከልኝ። ይሄንን ግን የሚገርምሽ ይሄ ዘፈን በሌላ የፍቅር ታሪክ ላይ ነበር የተጻፈው፣ ይሄ እውነታ የሚለው ማለት ነው። እና ውስጤ የሆነ ፌስቡክ ማይሆን ማይሆን ነገር አየሁና ሳለቅስ ነው የእውነት ያደርኩት እና እውነትም ይሁን ውሸት አላቅም፣ ብቻ በአጠቃላይ ያለው ነገር ደስ ስለማይል ወዲያውኑ ደወልኩ። የሀሳብ ለውጥ አድርጌያለሁ። ይሄንን ዜማ ቶሎ በእንደዚህ አይነት idea ለህዝብ መናገር አለብኝ። እኔ ገንዘብ ባላገኘበትም የዜግነት ግዴታ መወጣት አለብኝ በሚለው ነገር ተነስቼ ነው በቃ ይሄኛውን የሰራሁት እና ሙሉ ሀሳብ እንደዚህ እንደዚህ ነው። እሱም በጣም ጎበዝ ነው። በምፈልገው ልክ በቃ ጻፈልኝ ማለት ነው። እና በዚህ አጋጣሚ እጅግ እጅግ በጣም አመሰግናለሁ ታዴ። ይህን ይመስላል።
ብዙ የተለያዩ ፊልሞችም ሰርተሻል። እንደው ምን ያህል ሰርተሻል?
13 አካባቢ አሁን ሰርቻለሁ። 13 አካባቢ ሰርቻለሁ።
ያው ሀብታም እያደረጉ አቃቱኝ።
እኔ እንደው ምን ነበር ሁሌ ሀብታም ሆና ነው ዝኑ የምትሰራ፣ አንድ ቀን ደህና ሆነሽ ሳተውኝ።
ዝም ብሎ ያው እንግዲህ እቺ ነገር አይቶ ነው መሰለኝ ወፈር ሁል ጊዜ ሀብታም ነኝ የምሰራው ሆኜ ነው የምሰራው።
እና ሀብታም አድርገው ነው።
13 የ company ባለቤት ነኝ፣ የሆቴል እንደዚህ እንደዚህ ያርግልን።
አልፈተነሽም character ኡ?
የሚገርምሽ ነገር የሚፈትን part በጣም አለ። እኔ የእውነት ካልሆነ አልቅሼ አላውቅም። እና ማለት ብዙ ጊዜ በጣም ማልቀስ ያለብኝ part አለ እና እንትን አልልም፣ አይመጣልኝም። እና በቃ አስሬ ሳማትብ ቃልዬ በጣም ጎበዝ ናት እና እንዴት ነው የሚመጣልሽ ብዬ ስላት ማማተብና መጸለይ ብቻ ነው። ጸልዬ አማትቢ ይመጣልሻል ወደ እንትና። እኔም እንደሷ በሞክር አልሆነም። እንግዲህ ግን በጣም የሚገርመው እዚህ እንትን ላይ እውነታ ላይ የእውነት ነው ስቅስቅ እያልኩኝ ያለቀስኩት፣ ማለት ከውስጤ ሁሉ ተነክቻለሁ የእውነት ማለት ነው። እና ገና action ሲሉኝ እምባዬ ቆይ እያልኩኝ ቆይ ገና ሳልጀምረው እንዲህ በእንባ እያልኩኝ ነው። እና ያለቀስኩትም የእውነት ነው፣ ያልኩትም የእውነት ነው። በቃ እውነት ነው። እና አያምርብንም ኢትዮጵያኖች፣ የእኛ ማንነት አይደለም። እንደ እናት በቃ እንደ ይሄም ማለት ፈልጋለሁ።
ቃል ኪዳን ጥበቡ በጣም እንዳደንቃት ተዋናይ ነች። እንደው ምን ገጠመኞች አላችሁ ከአንቺ ጋር?
እኔ አሁን እንደውም ይኸው interview አይደል ብዙ ሰው ያየኛል ምናምን ብዬ ስላሰብኩኝ ተረጋግቼ ፈርቼ ምናምን ነው እንጂ በጣም ግርግር ነኝ ማለት እንደ ልቧ ብትናገር ምናምን። እና ቃል ደግሞ በጣም ዝምተኛ፣ በጣም ያው ብዙ ጊዜ የሚያው ህዝብም የዓለም ህዝብ ያውቃል ሳልዋሽ ነው የምናገረው። እና እሷ ወደ ቤተ ክርስቲያን ናት፣ የቤተ ክርስቲያን ሰው ናት። እና አንዴ ምን ገጠመን መሰለ፣ ቤታችን ትልቅ ምስል አለ እና ሞባይል ምናምን ያው ታክሲ ስትጋፋ ምናምን ትጥላለች። እና ስራም የሚመጣው በእንትን ነው፣ በሞባይል እንደዚህ ነው በየቀኑ እየጣልሽ ምናምን አልኩኝ። እና እንግዲህ ይሄ የሚያስቅ ገጠመኝ ነው።
እሺ።
ከዛ ፍራንክ አወጣና ቃልዬ በይ እዛ እንትን ጋር ያየሁት ፒያሳ አለ የምናውቀው ልጅ፣ እሱ ጋር ሄጂና 3500 ብር ተነጋግሬያለሁ ለጊዜው ያዥ አልኳት። ወይ ዝናሽዬ thank you አመሰግናለሁ።
ትወና የሚችል ሰው
ተባለ ማለት ነው። እና የሆነ ወረቀት አንጥታ ምንድን ነው በእንደዚህ በእንደዚህ ገዳም እንደዚህ አንድ ጊዜ ይበሉኝ ነበረ እና አሁን እኔ ምን ላድርግ? ምንድን ነው የምትይኝ? አይ ዝናሽዬ ይኸውልሽ አሁን እሺ በይ እሺ በይ እሺ ምን እሺ ልበልሽ? ይሄንን አሁን የሰጠሽኝን ብር ለእኔ ያች ባለ 600 ብር ኮንጓን ኤርገንዷን ልግዛና ይሄንን የእውነት ነው የምልህ፣ የእውነት ነው የምልህ፣ እኔ በጣም ነው የምትገርመኝና ይሄንን እዛ ዮሐንስ ቤተክርስቲያን ሰው ሁሉ ጤፍ ምናምን እያሰባሰበ እርዳታ እየተሰጠ ነው። ስለዚህ አንድ ኩንታል ጤፍ ግዢና ስጭበታል አለችኝ ማለት ነው። ከዛም በኋላ እግዚአብሔር እኔም ፈሪሃ እግዚአብሔር አለ። አያት ይችን ሶኬት ይችን አነካኪ ደግሞ ዞርልና እኔም ቆይ አሁን እኔ ነኝ ደግ እሷ ናት። እሺ ታውቃለህ እንግዲህ ታውቃለህ፣
ሁሉን ነገር ታውቃለህ።
ከዛም በኋላ በጣም ተጣላ ምናምን እና እኔም ከነከነኝና ያው ኤርገንዶሽን እኔም ሄጄ አስፈጭቼ ሰጠው ዮሐንስ ቤተክርስቲያን እና አባን ሲል ይኸው እንደ ጸሎት አድርጎላት ይቺ ልጅ ወደ እና ብዙ ብዙ አዎ እንደዚህ እንደዚህ አይነት።
ቃልዬ ጓደኛዬ ናት፣ በደንብ አውቃታለሁ። እንዳልሽው ትንሽ ዝኑ የሷ ልጅ ናት ሲባል ብዙ ሰው ይገርመዋል። ምክንያቱም እንዳልሽው ጨዋታ ምናምን መቀለድ በቃ ይሄ ግርግር ነገር ደስ ይላታል። ቃል ደግሞ በጣም ከዛ የተለየች ናት እና እንደውም ገጠመኝ ስናነሳ ሌላም አንድ ገጠመኝ አለ እያለኝ ነበር አስፋው፣ የሰማው ነገር ነበርና እሱን እንጠይቃታለን እያለኝ ነበር አይደል?
ይገርማል።
እንግዲህ መድረክ ላይ ያለውን
የመድረኩን
አንድ ጊዜ እቺ ፀጉሯ የተነቀለች
ምን አለኝ መሰለሽ ዝኑ፣ እዚህኛው ሙዚቃ ሲከፈት እንጮታለን እንደንሳለን እና በኋላ የዝኑ ነገር እንዳይገጥማቸው አለኝ አንድ ቀን። ከዛ
ፀጉራችሁ ተነቅሎ
የዝኑ ነገር እንዳይገጥማችሁ ሲለን አልገባኝም ነበር። እስቲ ዛሬ
እስቲ እሷን አጫውችን እስቲ።
ምን የመድረክ ሰው እኮ ብዙ ገጠመኝ አለው።
እሺ።
አንድ የምን ሆንኩልሽ መሰለኝ፣ ፀጉሬ አጭር ነው እና እሷን በካውያ ልምጥጥ ተደርጋ ተይዛ እንደዚህ አስይዤዋለሁ እና እንደ ህንድ አንድ የሚሰራ አለ አይደለ? እሱ መሀል ተወትፏል እንደዚህ ማለት ነው። ከዛ እንደዚህ ያው ሙዚቀኞች ተሰብስበን የኛ ሙዚቃ ሲደርስ አይደለ ወተን የምንዘፍነው እና እኔ ጋደም ብያለሁኝ። ለካ ተንሸራታለች እና stage ላይ ልክ ቆሜ እንትን እያልኩኝ ወድቋል እንደዚህ ጅራፍ እንትን ብሎ። ከዛ ከፊት ለፊት የተቀመጡት በሳቅ ምናምን ሞተው ማለት ነው ይሉኛል።
አንዣት ነው።
ከዛም በኋላ እኔ ደግሞ ያው ለከፋ ምናምን አይጠፋም አይደለ ምን በቃ የሆነ ትለኛለህ አይነት ነገር ብዬ ዞር ስል ተነጥቦ ብዬ
ይዘሽ ገባሽ።
እንደውም አይክሉም ቁጭ አድርጌ ምናምን እና ብዙ ጊዜ ድምፄ ያውን ቀጠን ያለች ናት መሰለኝ እና አይተኝ ያው እንግዲህ እንደምታየው ነው ያለባበሱ ማለት ገና ድርግም ድርግም እያልኩ ስገባ በቃ ከላይ ወዲያውኑ ሰው በቃ እንደዚህ ይነጋገርብሻል። እሷ ናት አይደለችም። እሱ ትንሽ እንትን ይለኛል። ሌላው ደግሞ ባህሬን።
ባህሪ።
የባህሬን ማለት
የባህሪንም ሰምቷል እሱ ብዙ።
ባህሬን ያው አረቦች ናቸው የሚዝናኑት። በዚህ አጋጣሚ ብዙ ጊዜ ዱባይ ምናምን የተመላለስኩ የመስራቱን አጋጣሚ አግኝቼ ነበርና በፊት እንደሱ ነበር እየተመላለስኩ የምሰራው እና ባህሬን ትዝ ይለኛል። እንደዚህም ባንሆን ያው ቀጭን ያው mini ነው የሚለበሰው፣ ግድ በጣም mini እና high heel ጫማን የተደረገው። አረቦች አሉ፣ ኡድ ይባላል። አረቦች እንደዚህ እንትን ሲሉልሽ እኛ በእንትን ነው እንደዚህ እንትን እያለ የምንደንሰው ማለት ነው። እና የ heel ጫማ እንደዚህ ተለምጦ እዛ customer ላይ ማለት ነው እንዲህ ተገልብጬ በእኔ ቁመት
አክሮባት
አክበር በቃ ውለው ብለው ነው እንደው ለስንት ያነሱኝ ይላሉ። እና በጣም ብዙ ጊዜ ታምሜ እሱን አስታውስ።
ከዛ የ heel ጫማ ትተሻል መቼ?
Heel ጫማ እወዳለሁ። በዚህ
ዝናሽ የእንትን ድሮ ትጫወቺ ነበር አይደለም? አሮሰ ነበርሽ።
አሮሰ፣
በስንት ዓመተ ምህረት ነበር ይሄ?
በቃ ኢህአዴግ ከገባ በኋላ በ85 6 አካባቢ እዛ አሮሰ ግራር ደግሞ በጣም አሪፍ ቤት ነበር ድሮ አንደኛ የሚባለው እና ኃይልዬ ታደሰ ቤት ፋልኮን እዛ ነበር የምሰራው።
ግራር የሚባል ብዛትም ነበረች ልበል ግራር?
ግራር ድሮ ከኛ በፊት እሷ ትሰራ ነበር። እነ ሀና ሸንቁጤ ምናምን እንደዚህ ይሰሩ ነበሩ። አዎ።
አይ ደስ ይላል በጣም። እንግዲህ በመጨረሻ ምን እንጠብቅ ከዝኑ? አሁን ነጠላ ዜማዎችን አድሰሽናል። በቀጣይ ደግሞ አልበሙ የመውጣት ተስፋ አለ ወይስ ያ የፍቅር የተሰራው ነጠላ ዜማ ይመጣል? ምን እንጠብቅ?
አሁን በቅርብ ያው አሁን ማለት ያለብኝን ስላለብኝ ነው ይሄኛውን ቀድሜ የለቀኩት መልእክቱ ማለት ዘፈኑ እንዳትይኝ እና ቀጣይ አሁን ከልጄ ጋር የተሰራ ቆንጆ ሙዚቃ አለ። እሱን በቅርብ ጊዜ ይለቀቃል እንደ እግዚአብሔር ፍቃድ። አልበሙ እንግዲህ እንደ እግዚአብሔር አላቅም፣ እንግዲህ ምን ማድረግ እንዳለብኝ አላቅም። 14 ዘፈን አለኝ እንግዲህ አላቅም እንዴት እንደሚሆን አላቅም። በጣም ብዙ ወጪ አለው በራሴ ለማሳተም። እሱ የወደደው ይሁን እሱን እጠብቃለሁ። ምንም እንትን አላልኩም። ግን የማይሆን ከሆነ ከላዩ እንደዚህ ነጠላ ዜማ እንደማንን ነው እየሰራሁ ለመልቀቅ አስባለሁ።
እሺ እንግዲህ ፕሮግራማችንን ከማብቃታችን በፊት ማመስገን የምትፈልጊው ሰዎች ካሉ፣ ማለት የምትፈልጊው ነገር ካለ እድሉን ሰጥተንሻል።
Okay፣ በጣም መልእክት አለኝ ለመላው የኢትዮጵያ ሕዝብ በሙሉ ወገኖቼ፣ በቃ በጸብ በእንትን ምንም የሚፈጠር ነገር የለም። እንግባባ። ለዚች አጭር እድሜ፣ ለዚች ትንሽ እድሜ እኔ ከባድ ነው እና ያለንበት እኔ ተንበርክኬ እንደውም በቃ ሰላም እናውርድ፣ እንደ እናትነቴ በቃ እንግባባ፣ ሰላም እንፍጠር። ይሄ የኢትዮጵያዊ ማንነታችን አይደለም። እኛ በፍርሃ እግዚአብሔር በቃ በዚህ ነው የምንታወቀው። አሁን እየሆነ ያለው ነገር በአጠቃላይ በጣም ያስጠላል። እና ወገኖቼ፣ እህቶቼ፣ ወንድሞቼ እባካችሁ እንደማመጥ፣ እንሰማማ። በቃ እግዚአብሔር አገራችንን ምድራችንን ይባርክ። ዝናሽ የምትዘፍን አስፋውም የሚጠይቀው ሀገር ሰላም ሲሆን ነው። ሀገር ከሌለ ምንም ነገር የለምና እንግባባ፣ እንዋደድ፣ እንፋቀር እላለሁ። ይሄም ማለት ፈልጋለሁ።
እናመሰግናለን።
በጣም እናመሰግናለን።
ትልቅ መልዕክት ነው። እናመሰግናለን።
በመቀጠል ያው ደራሲዎቼን ደስታ ከበደ፣ ታደሰ ገለታ፣ እንደዚሁም ይሄ የኔም አንድ ሰው support ያደረገኝ አለ በዚህ ሙዚቃ ላይ ማለት ነው። ይሄ የኢትዮጵያዊን መልእክቱን ሰምቶ የኢትዮጵያዊ ግዴታዬ ነው ብሎ ዶክተር መሐመድ ኑር ይባላል። እጅግ እጅግ በጣም አመሰግናለሁ። Support አድርጎኛል ለክሊፕም ለምንም። በተረፈ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ሁልጊዜም አብራችሁኝ ስላላችሁ ከልብ አመሰግናለሁ። እናንተም እዚህ ድረስ ጠርታችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እኛም በጣም እናመሰግናለን።
እንግዳችን ስለነበርሽ ከልብ እናመሰግናለን። ዝናሽ።
አመሰግናለሁ።
በነበረን ቆይታ እንግዲህ ዘና ፈታ እንዳላችሁ በመተማመን የዛሬ የዕለት ሰንበት ዝግጅታችን የምናበቃው በቀጣዩ በዝናሽ ውቤ ሙዚቃ ይሆናል። በአዲሱ አይደል እንዴ? አዎ፣ እንግዲህ ዘና ፈታ ብለዋል። እንግዲህ ፕሮግራማችን ልናበቃ ነው። ፕሮግራሙን ወደ እናንተ እያዋዛ ስናደርስላችሁ የነበረው የፕሮግራሙ አቅራቢ እንዲሁም ከመላው የስቱዲዮ ባልደረቦቻችን ጋር መሆን ስቱዲዮ እኔም አስፋው መሸሻ በጋራ መሆን ነበረ።
መቅደስ ደበሳይ ቃል ኪዳን ግርማ
እስከ ሳምንት ቸር እንሰንብት እንላችኋለን። ጤና ይስጥልኝ። እንወዳችኋለን።
ስንት ዓመት ልንኖር በእድሜ ዘመናችን፣ ምነው በዛ ክፋት ጭካኔያችን፣ ይሄ ሁሉ በደል ለየትኛው እድሜ ግፍ ሞልቶ ተርፏል። ኧረ ተው ወገኔ። ስንት ዓመት ልንኖር በእድሜ ዘመናችን፣ ምነው በዛ ክፋት ጭካኔያችን፣ ይሄ ሁሉ በደል ለየትኛው እድሜ ግፍ ሞልቶ ተርፏል። ኧረ ተው ወገኔ፣ ኧረ ተው ወገኔ፣ ተው ወገኔ፣ ኧረ ተው ወንድሜ፣ ተው ወገኔ፣ ኧረ ተይ እህቴ፣ ተይ ወገኔ፣ ኧረ ተው ወገኔ፣ ተው ወገኔ። በቆረጠልን ቀን ልንጠራ የኛም ተራ ሲደርስ፣ ከአፈር እንዳበጀን ወደ አፈሩ እንደምንመለስ፣ ሀጅ መሆናችንን ሁላችንም ቃሉን እያወቅን፣ ምነው ይሄን ያህል ከክፋት ጋር በፍቅር ወደቅን? እውነቱን ላንክደው ፈራጅ ገላሟች መሆናችንን፣ እርቃን እንደመጣ ልንመለስ ባዶ እርቃናችንን ይዘን የምንሄደው ከዚች ምድር ላይ ኖር አንዳች ነገር፣ ጭካኔያችን በዛ እስኪያስጠላን ሰው ሆኖ መፈጠር። እኛም በዚች ከንቱ ዓለም አቅቶን መዋደድ መርጠናል ከፍቅር ይልቅ የጥላቻ መንገድ። አቤቱ ባንተ ውስጥ ትንፋስ በአምሳል ተፈጥረን ግፋችን ልክ አልፏልና በይቅርታህ ማረን። አቤት እግዚኦ እኛማ ተጨካክነናል፣ እንደው በቀናው መንገድ መጓዝ አቅቶናል። እኛስ ከፍቅር ይልቅ ክፋት መርጠናልና ምራን በቸርነት ቀናውን ጎዳና። ስንት ዓመት ልንኖር በዕድሜ ዘመናችን ምነው እንዲህ በዛ ክፋት ጭካኔያችን? ይሄ ሁሉ በደል ለየትኛው ዕድሜ ግፍ ሞልቶ ተርፏል። ኧረ ተው ወገኔ፣ ኧረ ተው ወገኔ፣ ተው ወገኔ፣ ኧረ ተው ወገኔ፣ ተው ወገኔ። 500 ዓመት ለዚች ዕድሜ ቤት አልሰራም ብሎ ዘመኑን በሙሉ ደጉ አብርሃም ሲኖር ድንኳን ጥሎ፣ እኛ ለትንሿ ለአጭሯ ዕድሜ እፍኝ ለማትሞላው ምን ለማትረፍ ይሆን ወገኔ ሆይ እንዲህ የምንባላው? እኛማ ከጥንትም ቢሆን በአያቶች ሲነገር ጥሩና መጥፎ የምናውቀው ዘር ለእህል ነበር። ዛሬማ ከአዳም ልጅነት ወጥተን ከሰው ተራ ከክብር ወርደን ተገኘን ገብተን ዘር ቆጠራ። ከዚህ ከዘር በሽታ እንደው መዳን ላቃተን አንተው መልካም ልቦናን ማስተዋልን ስጠን። እኛስ ወድቀናልና ከአዳም ማዕረግ አንሰን፣ ኧረ ሰው ወደ መሆን ክብራችን መልሰን።